ሰላም ሰላም፣ ጤና ይስጥልኝ የመሰረት ጎጃም የዩቲዩብ ተከታታዮች እንደምን አላችሁልኝ? ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ብዝዝት ይበልልኝ። እንደምናችሁ እንደምናችሁ፣ ሁሌም ጠፍቼ ጠፍቼ ነው የምመጣው። እንደምንድናችሁ? ተናፍቃችኋል ውድ ቤተሰቦቼ። ቻናል እያየሁ አይደለም፣ ይኸው ካለው የአካባቢ ሁኔታ አንጻር ጠፍቻለሁ totally ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም በያላችሁበት የዓለም ዳርቻ እግዚአብሔር ይመስገን። እንግዲህ ከእናንተ ጋር እንደማወራ ሆኜ ነው የማወራውና ሰላም፣ ፍቅር፣ አንድነት አይለየን ለሁላችሁም። ይህን ቪዲዮ አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ ውዶችዬ። እንግዲህ ጠፈት ጠፈት እያልኩ ነው። ክረምት እንደመሆኑ መጠን እስኪ አንዳንድ ነገሮችን ዞር ዞር እያልኩ የክረምት ነገር አሳያችኋለሁ። ክረምት የናፈቃችሁ በሀገራችሁ ላይ እንዴት እንደሆነ የዘር ሁኔታ ያለውን የአካባቢ ክረምት እስኪ ዞር ዞር እያልኩ ለማሳየት ሞክራለሁኝ እንደ እግዚአብሔር ፍቃድ። እንደዚህ ሲሆን ደግሞ እናንተ እያበረታታችሁኝ እስከ መጨረሻው ቪዲዮ እያያችሁ like፣ subscribe አትርሱ ማለት ነው። Share ም እያደረጋችሁ በጣም ጠፍቻለሁኝ። ያው የተለመደ ነው። እኔ ጠፍቶ ጠፍቶ መመለስ የተለመደ ነውና ክረምት እንደመሆኑ መጠን እንዳልኳችሁ ከዚህ በፊትም ስሰራ ታውቁኛላችሁ። ዳንቴል እየሰራሁኝ ነው። በዛ ላይ ቤት ቁጭ ስል እንዳይደብረኝ depression እንዳይዘኝ አንዳንዴ ስራ ለምዳችሁ ቤት ቁጭ ስትሉ የአእምሮ መናጋት የአእምሮ መዛባት ይመጣልና እንደዛ እንዳይሆን ቢያንስ ከዚህ ጋር አጫውታለሁ ማለት ነው። ይህ እንግዲህ ለተለያዩ ለቲ ለሶፋ አንዳንድ እንትን ላይ ቡፌ ላይ ያደርጋሉ። በእርግጥ አዲስ አበባ ላይ ፋሽኑ አልፏል። ድሮ ነበር ዳንቴል በጣም የሚሰራው እና ፋሽኑ አልፏል ማለት ነው። ይሄ እንግዲህ አጀማመሩ ይሄ ነው። እንደዚህ እያረኩ ነው መጀመሪያውን የምሰራው። ብዙ ዳንቴል ስራ የሚሰሩ ልጆች አሉ። በእርግጥ በጣም የሚሰሩ ልጆች አሉ። በዳንቴል ዙሪያ ብዙ ልጆች አሉ። እንደዚህ ሙያ ብለው ቻናላቸው ላይ የሚለቁ ማለት ነው። እኔ ደግሞ just ጊዜ ማሳለፊያ እና አእምሮ ማሳረፊያ ነው የምሰራው። እንደ ጊዜ ማሳለፊያ ነው የምጠቀምበት። ከዚህ በፊትም ታውቁኛላችሁ ስሰራ ዱባይ ተቀምጬ አሁን እንደዚህ live ላይ ስገባ አንዳንድ ዳንቴሎች አንድ ሁለት ዳንቴሎች ሰርቼ ይዤ መጥቻለሁ ማለት ነው። እና እቤት ዝም ብላችሁ ቁጭ ከምትሉ አንዳንዴ ለአእምሮ ማሳረፊያ የሆነ እረፍት ቁጭ ስትሉ ነገሮችን ከማብሰልሰል ራሳችሁን ዲሞ ከማድረግ mind ኣችንን ዲሞ ከምናደርግ እንደዚህ የተለያዩ ዲዛይኖችን እንሰራለን ማለት ነው። በእርግጥ ሁላችንም የተለያየ ተሰጥኦ አለ፣ የተለያየ ተሰጥኦዎች አሉ። በዳንቴል ስፌት ምንድን የሚባለው ደግሞ የተለያዩ በማሽን የሚሰሩ አሁን እንደውም ዱባይ ያላችሁ ስትመጡ እቺ ማሽኗን ይዛችሁ ኮፍያ በጣም ይሰራል እና ኮፍያ ክረምት ደግሞ እንደመሆኑ መጠን ክረምት ላይ በጣም ይፈለጋል። አሁን ለእንትን ለብርድ እዚህ ሀገር ብርዳማ ስለሆነ ለብርድ ይሆናል ማለት ነው። እና እንደዚህ አድርጌ ጀምሬ በአረንጓዴ እና በዚህ ነው የምሰራው። በጣም ነው የሚያምረው። የሰራሁትን አሳያችኋለሁ። እንዲህ አድርጌ ነው የሰራሁት። ለአልጋ ልብስ በጣም ነው የሚያምረው። ግን ለአልጋ ልብስ እኔ አልሰራውም። ክር ይፈጃል፣ ጊዜ እንኳን አይፈጅብኝም እና ክር ይፈጃል በጣም የምሰራው ዲዛይኑ ትንሽ ክር የሚፈጅ ነው። አያችሁት? ክር የሚፈጅ ነገር ነው እና ያን ያህል ማሰራት የምትፈልጉ እንደ ጥጡ ጥጥ ላይ የሆነ ጊዜ ላይ ጥጥ ሞክሬ ማሰራት የምትፈልጉ ምናምን እያልኩ ነበር እና ማሰራት የምትፈልጉ አዝዙኝ። እንዲህ የመሳሰሉ ዳንቴሎች እንሰራለን ትላላችሁ። ሌላም የሰራሁት አለ በእርግጥ ትንሽ ለቡና ስኒ ምናምን ነገር ብዬ የሰራሁት ትንሽ ራቅ ያለ ስለሆነ ቆይ ላምጣና ላሳያችሁ። አሁን ለረከቦት ምናምን ለረከቦት ልብስ ብዬ ነበር የጀመርኩት። አያችሁት? ለረከቦት በጣም ነው የሚያምረው። ዘርፉን እየሰራውለት ነው፣ አላለቀም። ለአንዱ ስጦታ ሰጠዋለሁኝ። ለራሴ እንኳን ለገንዳ አይሆንም፣ ትንሽ አሳንሻታለሁ። ትንሽዬ ናት እና በጣም ነው የሚያምረው። አያችሁት? በጣም ነው የሚያምረው። እንደዚህ የተለያዩ እንትን በዚህ እንደውም ዲዛይኑ ይታያል። ይሄና ይሄ ዲዛይኑ አንድ ነው።
ክሩ ተለያየ እንጂ ዲዛይናቸው አንድ ነው እና በዚህ ያምራል። More ፍክት ብሎ የሚታየው ዲዛይኑ በዚህ ነው ማለት ነው። አያችሁት? ዲዛይኑ የሚታየው በዚህኛው ነው። አንደኛ እነዚህኛዎችን አበባዎችን እነዚህ እንትኖቹ ሮዞቹ እነዚህኛዎች አነስ ይላሉ። በዚህኛው ደግሞ ሁለት አርጌው ስላረኩት ነው። አያችሁት? እና አዝዙኝ። እንደዚህ ፋሽን ማድረግ የምትፈልጉ በየአካባቢያችሁ ባለው ስትመጡ ቤታችሁ እንትን ጣል ጣል ለሶፋ ለምሳሌ የኔ ይሄ ሶፋ እንትን አይልም፣ እንደዚህ አይነት ጣል ጣል አያምርበትም። ምሳሌ ላሳያችሁ ብዬ ነው። በሌላ ሶፋ አለ። አሁን ሌላ ሌላ ሶፋዎች ይሄ በትልቁ ቢሰራ እና ዘርፍ ቢሰራለት እንደዚህ በጣም ነው የሚያምረው። አያችሁት? በዚህ ክር ብቻም ሳይሆን በተለያየ ክር አሁን እንደዚህ በሚፈካ ክር አስባችሁታል? ፍክት ብለው የሚታይ ዲዛይኑ ጥርት ብለው በሚታይ ዲዛይን ለሶፋ ያምራል ማለት ነው። ይሄ ስራው በጣም ነው የሚያምረው ለሶፋ እንደዚህ የሆነ አሁን ፋሽን ያላለፈበት አንዳንድ ሰው ያ ፋሽኑ አልፏል ይላል። ፋሽኑ ያለፈበት ክር ምናምን ክር ስራ ይላል። ግን ሙያ ማወቁ ደስ ይላል። እንደዚህ ለቤታችሁ አንዳንድ ነገር አሁን ይሄ እንትን እንጀራ ልብስ እንጀራ የሆነ ቦታ መሄድ ትፈልጉ ዳቦ ሲጋገር ዳቦ ልብስ ዳቦ ላይ ጣል ይደረጋል። ሌላ እንትን ከምትሉ የዳቦ ልብስ አሁን ዳቦ ላይ ዳቦ ይጋገራል መቼም አመት በዓል ሲሆን ምን ሲሆን ይጋገራል እና እዛ ላይ በትሪ ላይ ለበስ ታረጉታላችሁ ማለት ነው። ትሪው ላይ ለበስ ታረጋላችሁ። በእንደዚህ ብቻ ሳይሆን ይሄ እኔ ዝም ብዬ ክሩ አጋጣሚ ሳገኘው ነው የሰራሁት እንጂ ክሩን ወጪው አይደለም። ግን በአልጋ ልብስ ቢሆን ይሄ ያምራል። ለአልጋ ልብስ ቢሆን አሁን በትልቁ በጣም ነው የሚያምረው። ቆሻሻም ይችላል። አንደኛ ቆሻሻ ይችላል። ያን ያህል ይሄኛው ቆሻሻ አይችልም። እንዲህ ውበት አለው እንጂ ቆሻሻ የመያዝ እድሉ በጣም ሰፊ ነው ይሄኛው ማለት ነው። እና ክር አልቆብኝ ነው እንዲህ አንጠልጥየው የቀረሁትኝ። ዙሪያውን እንዲህ ዘርፍ እየሰራሁላት የፕላስቲክ ረከቦት ለፕላስቲክ ረከቦቶች የሉ ለነሱ ልብስ ይሆናል ማለት ነው። ልብስ ይሆናል። እንግዲህ የቤት እመቤት ስትሆኑ እንደዚህ አንዳንድ የእጅ ስራዎችን ጥጥም ምንም እያልን እየሞካከርን እንገኛለን ማለት ነው። ውዶች እያበረታቱኝ፣ የምትፈልጉ ካላችሁ ደግሞ እዘዙኝ እዘዙኝ። በቅርብ ያላችሁ ወይም ማሰራት እንደዚህ የምትፈልጉ እዘዙኝ ትላላችሁ። ማርያምን እዘዙኝ ማለት እሰራላችኋለሁ በተመጣጣኝ ዋጋ የምትፈልጉ ካላችሁ የጊዜ ማሳለፊያ ሌላ ቢዝነስ ሌላ ስራ ስላልጀመርን ለጊዜው እንደዚህ በቤት ስራዎች ነው የምንሰራው። ቤቱ ያስተጋባል። በነገራችን ላይ ሳወራ ቤት ያስተጋባል። እንግዲህ ድምፁ ችግር ካለበት ሁሌም ይቅርታ ጠይቃለሁኝ። ምክንያቱም የኔ ቤት ትንሽ የድምፅ ማስተጋባት ችግር አለበት ወይ ቪዲዮ ላይ ስሰራ የድምፅ ችግር ይኖረዋል። ሁሌም ያን ያህል professional አይደለንም። ለዛ ይቅርታ እየጠየቅን እንግዲህ የምትፈልጉ አዝዙን። ይሄ ሌላ ልብስ እየሰራሁኝ ነው፣ አላለቀም። ለዚህ ነው ዞሮ እየሰራሁት ነው ያለሁትኝ። መስራት የምትፈልጉ ወይም መማር የምትፈልጉ ካላችሁ comment ላይ አስታውቁኝ። እየሰራሁኝ እንትን እላችኋለሁ ማለት ነው፣ አሳያችኋለሁ። ይቺ እንዴት እንደምትጀመር እንዴት እንደምትሰራ ካሜራ እንደዚህ አቅርቤ አሳያችኋለሁ ማለት ነው። እንግዲህ ውዶችዬ ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። የኔ ውዶች፣ የኔ ማርማራታዎች እግዚአብሔር ያክብርልኝ። ሰላም፣ ፍቅር፣ አንድነት አይለየን። ሁሌም ሰላም ፍቅር ከኛ ጋር ይሁን። በያለንበት መድኃኔዓለም ይጠብቀን። እንግዲህ ውዶችዬ ያው ከወደዳችሁት like፣ subscribe አይረሳ። እወዳችኋለሁ፣ አከብራችኋለሁ። እንደዚህ ነው የምንሰራው። እንግዲህ የኪሮስ ስራ በጣም ፈጣን ነኝ፣ በጣም ፈጣን ነኝ። በሚገርማችሁ ያው ልምድ ወስጄበታለሁ። አንድ ነገር ዲዛይን አይቼ እንደዚሁ ሰራለሁ። የሁሉም ከእናት ሆድ አይማርም እና እያያችሁ ቁጥር እየቆጠራችሁ ምን ምን እንደሚያስፈልግ ነው የሚሰራውና አመሰግናችኋለሁ።
እስኪ እንቀሳቀሳለሁ። ቪዲዮ ማለት የዩቲዩብ በጣም እየቀዘቀዘ ነው። እኔም ጠፍቻለሁ። ያው መጥፋቴ ይታወቀኛል። ያው አለሁ ለማለት ነው ይሄንን ይዤላችሁ የመጣሁት ውዶችዬ። ወዳችኋለሁ፣ አከብራችኋለሁ። ፍቅር አንድነት አሁንም አይለይን። እስከ መጨረሻው ተከታተሉት ቪዲዮውን። ወዳችኋለሁ። Bye bye። መልካም ጊዜ ይሆንላችሁ። ቻው።